አረብ ሀገር ከሄድኩኝ በኋላ የገባሁባቸው ሰዎች በጣም ጥሩና ሀብታሞች ነበሩ። እንዳዩኝ ነበር የወደዱኝ። በተለይ መዳሟ የምፈልገው አይነት ሰው መጣልኝ ትለኝ ነበር። ከደሞዜ በተጨማሪ በየመሃሉ በተደጋጋሚ ብር ትሰጠኛለች። ይሁን እንጂ ከክፉ ዓይን አታመልጭ የተባልኩት እኔ የመዳሟን የመጀመሪያ ልጅ ትንኮሳ መቋቋም አቃተኝ። ያላገባ ነገር ግን በእድሜ ከ40ዎቹ ያላነሰ ነበር። ትልቅ ሰው ነው። በየሄድኩበት ሁሉ ከአጠገቤ አይጠፋም። እዛው ሀገር ለተዋወቅኳት ጓደኛዬ ምን ማድረግ እንዳለብኝ ሳማክራት ምናልባት ሊያገባኝ ፈልጎ ከሆነ በእርጋታ እንድጠይቀውና ፍላጎቱ እሱ ከሆነ ደግሞ ሳላንገራግር እሺ
የመዳም ልጅ ለትዳር ቢጠይቀኝ ሳላንገራግር እሺ ማለት እንዳለብኝ ራሴን አሳመንኩ። እንዴ አይፈረድባትም እኮ ብትልም ማለት ነው። እንደ ሁኔታው እኮ ነው። ጊዜው እንደ ሁኔታው ነው የሚታየው። Guys፣ ጉድ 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 አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ አላችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ አማን ነው። ሽቁል ኬፍ እና ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉ፣ እስከ መጨረሻው ስሙት። ይችን ጉደኛ ማለት ነው። ይሄ ታሪክ በጣም ደስ የሚል እና የሚያዝናና ታሪክ ነው። ሰምታችኋል። ይሄ ነገር እውነት ሳላንገራግር እሺ ማለት እንዳለብኝ ራሴን እንዴት አድርጌ ነው፣ በምን መልኩ፣ በምን ሁኔታ፣ በየትኛው ህሊናዬ ነው እንዲህ የመዳም ልጅ ለትዳር ቢጠይቀኝ ሳላንገራግር እሺ ማለት እንዳለብኝ ራሴን ማሳመን የምችለው? ኦሮ በለው በቃ ችግር ይሄን ያህል ይሄን ያህል ምን ሊያዛስ ብሎናል ማለት ነው። አስባችሁታል? ወላ ሙሽኪላ። ይሄ ጉዳይ በጣም አሳሳቢ ነው። ለማንኛውም እንደዚህ አይነት ችግር ሲደርስ እውነት ለመናገር ብዙዎቹ ሊደርስባቸው ይችላል። እንደዚህ አይነት ትንኮሳዎች አንዳንድ ቤቶች አሉ፣ የሉም ማለት አይደለም። ያን እንደዚህ አይነት ቤት ያለበት ደግሞ ጠንካራ ሆናችሁ ፊት ሳትሰጡ ተኮሳትራችሁ ስራችሁን ጠንቀቅ ብላችሁ ሰርታችሁ ትከሻችሁን ወፈር አርጋችሁ ነው ራሳችሁን መጠበቅ ያለባችሁ እንጂ አለበለዚያ ልፍስፍስ ከሆንሽ የማንም መጫወቻ መራገጫ ማላገጫ ሆነሽ ትቀሪያለሽ። እና እባካችሁ እንደዚህ አይነት ችግር እንዳይደርስባችሁ ከመጀመሪያው ጥንቃቄ ከራሳችሁ። ምናልባት አንዳንዶቹ በተለይ የሌላ ሀገር ዜጎች ማለት ነው፣ ከኛ ውጭ ያሉ ዜጎች በጣም ቆሻሻ ናቸው። ለእንደዚህ አይነት ነገር ምናቸውም አይደለም፣ በቃ ጣጣ የላቸውም። በነዛ የለመዱት ወንዶች ማለት ነው የእኛንም እህቶቻችንን ቢሞክሯቸው አንዳንዶቹ ይህንን ከማረግ አጥፍቼ ብጠፋ ወይም አጥፍቼ ገድዬ ቢገደል ብለው የሚወስኑ አሉ። በፍጹም ፍቃደኛ አይሆኑም። አንዳንዶቹ ደግሞ ምናልባትም በገንዘብም በሆነም ነገር ሊሸወዱ ይችላሉ እና እነሱ በጣም ከባድ ችግር ውስጥ ላይ ነው የሚገቡት። እና ከዚህ ሁሉ ጣጣ ሀቢብቲ እኛ ጋር እኮ በሽ ነው፣ ኩልሸይ ሁሉ ነገር አለ። የቸገረን መቁጠሪያ ነው፣ የምንቆጥረው ገንዘብ ነው ያጣ ነው። ቆጠር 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 ልታረጊ ነው የሺው እንጂ ሌላ ነገር ውስጥ እንዳትገቡ። ምናልባት ያልፍልኛል፣ ኧረ በግብቼ እንደዚህ የምትሉ የአብዛኞቹ እህቶች ህይወታቸው ብልሽት ብሏል። በቃ ብልሽትሽት። ከዛ በኋላ ወደ ሀገር deport መልሰሽ እንዳትገቢ ነው አድርገው የሚሸኙሽ። ስለዚህ ባካችሁ እህቶቼ ልጁም ይሁን ባሏም ይሁን ሲያስቸግራችሁ አስጠንቅቁ፣ ፊት እንዳትሰጡ ተጠንቀቁ። ለሴትዮዋ ብትነግራት ራስሽ ነሽ ያላስለመድሽው፣ ባሌ እኮ እንትን ነው ጨዋ ነው ነው የምትልሽ፣ ልፍስፍስም ቢሆን ማለት ነው። አንቺ ላይ ነው ችግሩ መከራው መጥቶ የሚወድቀውና ለማንኛውም አላህ ይጠብቀን። የዚች እህታችን ታሪክ ደግሞ በጣም የሚገርም ነው። እስቲ ላሰማችሁ። እኔ ደስ እያለኝ ነው የሰማሁት፣ ገርሞኝ ነው ወደ እናንተ ያመጣሁት። ምክንያቱም ብዙ እህቶቻችን እንደዚህ አይነት ትንኮሳዎች ስለሚደርስባቸው በቃ በዛውም እኔስ ምን ማድረግ አለብኝ እንዴ እኔ በዚህ ቦታ እንዴት አድርጌ ነው ራሴን መጠበቅ እንዳለብኝ ብለው እንዲያስቡ ነው ይህንን ቪዲዮ ይዤላችሁ መጣሁ። ሀባይቦቼ ማለት ነው። ፈታ እያላችሁ አዳምጧት፣ ላስገባላችሁ።
አረብ ሀገር ከሄድኩኝ በኋላ የገባሁባቸው ሰዎች በጣም ጥሩና ሀብታሞች ነበሩ። እንዳዩኝ ነበር የወደዱኝ።
በተለይ መዳሟ የምፈልገው አይነት ሰው መጣልኝ ትለኝ ነበር። ከደሞዜ በተጨማሪ በየመሃሉ በተደጋጋሚ ብር ትሰጠኛለች። ይሁን እንጂ ከክፉ ዓይን አታመልጭ የተባልኩት እኔ የመዳሟን የመጀመሪያ ልጅ ትንኮሳ መቋቋም አቃተኝ። ያላገባ ነገር ግን በእድሜ ከ40ዎቹ ያላነሰ ነበር። ትልቅ ሰው ነው። በየሄድኩበት ሁሉ ከአጠገቤ አይጠፋም። እዛው ሀገር ለተዋወቅኳት ጓደኛዬ ምን ማድረግ እንዳለብኝ ሳማክራት ምናልባት ሊያገባኝ ፈልጎ ከሆነ በእርጋታ እንድጠይቀውና ፍላጎቱ እሱ ከሆነ ደግሞ ሳላንገራግር እሺ ማለት እንዳለብኝ ነገረች። ውስጤ ባይቀበለውም ግን ምናልባት እስኪ ልጠይቀው አልኩኝና አንድ ቀን እንደ ልማዱ ከኋላ ሊነካኝ ሲመጣ እንደ በፊት ሳላመናጭቀው በፈገግታ ግቢ ውስጥ ወዳለው ወንበር ወሰድኩትና ደፍሬ በተሰባበረው አረብኛዬ ፍላጎቱ ምን እንደሆነ ምናልባት ሊያገባኝ አስቦም ከሆነ ብዬ ጠየቅኩት። የንዴትና የንቀት ሳቅ ሳቀብኝ። ሂጃቤን አውልቆ ፀጉሬን ወደኋላ ጎትቶ ይዞ የሚፈልገኝ ለአንድ ቀን ብቻ እንደሆነ ነገረኝ። እሱ የሚለኝን ከታዘዝኩ ደግሞ ብዙ ብር እንደሚሰጠኝ፣ ካልሆነ ግን በጉልበት የሚፈልገውን ነገር እንደሚያደርግ፣ ምንም እንደማላመጣ ጭምር ነግሮኝ ምንም እንዳልተፈጠረ ሂጃቤን አስተካክሎልኝ ሄደ። በጣም አለቀስኩ። ተሰቃየሁ ብዬ ያሰብኩት የሀገር ቤት ህይወት ናፈቀኝ። እያለቀስኩ እዛችሁ ጓደኛዬ ጋር ተመልሼ ሄጄ የሆነውን ስነግራት እሷም ሰይጣናዊነቷን አሳየች። ሎተሪ እንደወጣልሽ ቆጠሪው እያለች አፌዘች። በጣም ተሰምቶኝ ለማዳም ልጇ እንድታስጠነቅቅልኝ ነገርኳት። እሷም ልጇ ዛቻ ብቻ እንጂ የሚለውን ለማድረግ ድፍረት እንደሌለው ዝም ብዬ መቀመጥ እንዳለብኝ ነገረችኝ። እሷ እንዳለችኝ የተወሰኑ ሳምንታት ያህል ድምፁን አጠፋ። እንደ በፊት ማስደንገጡን ትቶ ሰላሜን ሰጠኝ። አንድ ቀን ግን ሙሉ ቤተሰቡ ለሰርግ ተጠራ። እኔ ደግሞ ቤት እንድጠብቅ ተነገረኝ። ሁሉም ተሰብስበው ሰርግ ሄዱ። ብዙም አልቆየም፣ እሱ ተመልሶ መጣ። ትንኮሳውን ስላቆመ እቃ ረስቶ ይሆናል ብዬ ነበር ያሰብኩት። የማዳምን ክፍል እያጸዳው ነበር። ገባና በሩን ቆልፎ ተዘጋጅቼ እንደጠብቀው ነግሮኝ የማዳም ሻወር ቤት ገባ። የበሩን ቁልፍ ይዞት ነበርና ማምለጫ አልነበረኝም። ከሻወር ቤቱ ሆኖ እየመጣው ነው፣ ጨርሻለሁ፣ ለቅለቅ ልበል ብዬ ነው ይለኛል። ልክ ሻወር ቤቱን ከፍቶ ሲወጣ እኔም በድንጋጤ የማዳምን መስኮት ሰብሬ ዘልዬ ወጣሁ። ወደ ግቢ በር ስሮጥ ፈጣሪ ሲልልኝ ወንድሙ በር ከፍቶ ሲገባ በር ላይ ተገጣጠምን። አላህ ለመጀመሪያ ጊዜ ረዳኝ አልኩ በልቤ። እዛው ወደ ቢሮ እንዲወስዱኝና ቤት እንዲቀይሩልኝ ተመልሼ ወደዛ ቤት እንደማልገባ ተናገርኩ። መጀመሪያ ጥሩ የነበረችው መዳም አዋረድሽኝ ብላ የ5 ወር ደሞዜን ከልክላኝ በ1 ዓመት ከ8 ወሬ ከዛ ቤት ወጣሁ። በመጨረሻም የታመሙና በጣም ያረጁ ባልና ሚስትን ለመንከባከብ ሌላ ቤት ተቀጠርኩ። ስራው በጣም አድካሚ ቢሆንም እንደምንም 2 ዓመት ጨምሬ መስራት ጀመርኩ። በመሀል የት እንዳለሁ እንኳን ጠይቀውኝ የማያውቁት አባቴና ወንድሞቼ አባቴ በጣም መታመሙን
እና በጣም ከባድ ነው። አላህ ከእንደዚህ አይነቱ ፈተና ይጠብቃችሁ ይጠብቀን። ለዛሬ የነበረን ቆይታ ይህንን ይመስላል። Bye ማሰላማ።